ከሴቶች ሁሉ ልዩ ያደረጋት ነገር እመቤታችን፣ ሌሎቹ ሴቶች ከመጽነሳቸው በፊት ድንግል ሊሆን ይችላል። በጸነሱ ጊዜ ድንግልናቸውን ያጣሉ። ከጸነሱም በኋላ ድንግልናቸውን ያጣል። ከመውለዳቸው በፊት ድንግል ሊሆን ይችላል። በወለዱ ጊዜ ድንግልናቸውን ያጣሉ። ከወለዱም በኋላ ድንግልናቸውን ያጡታል ሌሎች ሴቶች። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ፣ ከመጽነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲተ አምላክ። እመቤታችን ምን አለች? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ትውልድ ውስጥ ገብቶ ለመቆጠር ድንግል ማርያምን ማመስገን ያስፈልጋል። ለዚህ ነው ታምረ ማርያሙን ስናነብ ፍጥረት ሁሉ ድንግል ማርያምን ለማመስገን ተፈጠረ አለ። እመቤታችን ደግሞ ምን አለች? ትውልድ ሁሉ ብፅዕት ይሉኛል አለች። ትውልድ ሶስት ነው። ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት። ከዚህ የወጣ ትውልድ የለም። ትውልድ ሁሉ ብፅዕት ይለኛል አለች። ስለዚህ ብፅዕት እያልን ቅድስት እያልን እናመሰግናታለን። የአምላክ እናት፣ የብርሃን እናት፣ የፍቅር እናት፣ የሕይወት እናት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ አፍጣኒተ ረድኤት እያልን ድንግል ማርያምን እኛ ኦርቶዶክሳውያን ከትውልድ ውስጥ ገብተን ለመቆጠር እናመሰግናታለን። አመስግኗት፣ ከፍ አድርጋቸው። ክብር ይግባት ወላዲተ አምላክ። ሰው ደስ ሲለው ደስ ይለን ይሆን? ያጣ ሲያገኝ፣ የታመመ ሲፈወስ፣ የወደቀ ሲነሳ፣ የራቀ ሲቀርብ፣ ሚያለቅስ እንባው ሲታበስ፣ እንቆቅልሽ ያለበት እንቆቅልሹ ሲፈታ አብረን ደስ ይለን ይሆን ወይስ ቅር ይለናል? እመቤታችን ኤልሳቤጥ በእግዚአብሔር በተጎበኘች ጊዜ የደስታዋ ተካፋይ ለመሆን ወደ ተራራማው ሀገር ወደ ይሁዳ ከተማ ወደ ዘካርያስ ቤት ሄደች። አልተመጻደቀችም። ጌታን ጸንሻለሁ፣ መልአኩ እያነጋገረኝ ነው፣ እሷ መጥታ እኔን ሰላም ትበለኝ እንጂ እኔ አልሄድም አላለችም። እናታችን በፍጹም ትሕትና ወደ ኤልሳቤጥ ሄደች። ልበ አምላክ ዳዊት በመዝሙር 64 ቁጥር 2 ላይ የተመዘገበ እግዚአብሔር ቃል ሥጋ ሁሉ አለ። ሥጋ ለባሽ ሁሉ ማለቱ ነው። የሰው ልጅ ሁሉ ማለቱ ነው። ጸሎትን ወደምትሰማ ወደ አንተ ይመጣል አለ። እግዚአብሔር ጸሎት ሰሚ ነው። የሁላችንንም ጸሎት እግዚአብሔር ይስማን። ጸሎታቸውን ሰማ፣ ልመናቸውን አደመጠ። የኤልሳቤጥን ነቀፌታ እግዚአብሔር አስወገደ። እግዚአብሔር ነቀፌታችንን ያስወግድልን። ድንግል ማርያም ከሴቶች መካከል ተለይታ የተባረከች ናት። መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ ናት። አንዳንድ ከኛ ቤተ እምነት ውጪ ያሉ እሷ ከማ ትበልጣለች፣ እንደኛው ሰው ናት ብሎም ይናገረዋል። እኔ በዚያን ዘመን ብሆን ኖሮ ጌታን ወልደው ነበረ ብለው በድፍረት የሚናገሩ አንዳንድ ደፋሮች አሉ። እግዚአብሔር ልብ ይስጣቸው። ዳዊት ምን ብሎ ዘመረ? አቤቱ የድፍረት ኃጢአት እንዳይገዛኝ እኔ ባሪያህን ጠብቀኛል። እዛ መዝሙር 18 ቁጥር 13 ላይ የተመዘገበ የእግዚአብሔር ቃል። ቅዱስ ጳውሎስ ምን ብሎ ነው የተናገረው? እግዚአብሔር የመረጣቸውን ማን ይቃወማቸዋል አለ። ሮሜ 8 ቁጥር 33 ላይ ባካችሁ ቃሉን አስተውሉት። እግዚአብሔር የመረጣቸውን ማን ይቃወማቸዋል አለ። ድንግል ማርያምን የመረጣት፣ ያከበራት፣ ከፍ ከፍ ያደረጋት እግዚአብሔር ነው። እግዚአብሔር የመረጠውን ማንም ሰው መቃወም አይችልም። እሷ ከሴቶች መካከል ተለይታ የተባረከች ናት። የመጀመሪያ ከሴቶች ልዩ የሚያደርጋት ምንድን ነው ስንል ሴቶች የተፈጠሩት ለወንድ አገልጋይ ለመሆን ነው። ድንግል ማርያም የተፈጠረችው ለወንድ አገልጋይ ለመሆን አይደለም። የዓለም መድኃኒት የሆነውን ኢየሱስ ክርስቶስን ወልዳ ለመስጠት ነው። እሷ አዎ የተወለደችው ከሐና። ልዩነቱ የመጀመሪያው ይሄ ነው ወገኖቼ።
እግዚአብሔር የሚመለከትበት የራሱ ጊዜ አለ። እግዚአብሔር የሚያስብበት፣ እኛን የሚጎበኝበት የራሱ ጊዜ አለ። ከልጅነታቸው ጀምሮ ልጅ እንዲሰጣቸው እግዚአብሔርን ይለምኑት ነበረ። እግዚአብሔር ደግሞ የለመኑትን አይነሳም፣ የነገሩትንም አይረሳም። በልጅነታቸው የለመኑትን ልመና በስተርጅናቸው ጸሎታቸው ተሰማ። የሁላችሁ እግዚአብሔር መቼ ጸሎታችንን እንደሚሰማ አናውቅም። ነገር ግን አንድ ነገር እርግጠኛ ሆነን መናገር እንችላለን። እግዚአብሔር የማንንም ጸሎት ይሰማ።
ለዛሬ እግዚአብሔር በሰጠን ጊዜና ሰዓት የምንማማርበት የትምህርታችን ርዕስ የሚሆነው ይኩነኒ የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በሉቃስ ወንጌል በምዕራፍ 1 ቁጥር 38 ላይ ነው። ይኩነኒ ማለት ይሁንልኝ ማለት ነው። ይህንን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረችው እመቤታችን ቅድስት ድንግል ማርያም ናት። ይህን ርዕስ መነሻ አድርገን መነጋገር ያስፈለገበት ምክንያት እንደ ቤተ ክርስቲያናችን ስርዓት ጾመ ፍልሰታን ለመፈጸም አንድና ሁለት ቀን ብቻ ነው የቀረን። በተለይ ዛሬ ነሐሴ 14 የሐዋርያቱ ሱባኤ ጾም ጸሎት መልስ ያገኘበት፣ የእመቤታችንን ሥጋ ተቀብለው አስቀድመው በተዘጋጀው ጌቴሴማኒ በሚባል ስፍራ ላይ ሥጋዋን በክብር ያሳረፉበት ወይም የተቀበረችበት ቀን ነው ዛሬ። ሞት በጥር በነሐሴ መቃብር የሚባለው ለዚህ ነው። ሁላችን እንደምናውቅ እመቤታችን ቅድስት ድንግል ማርያም በ64 ዓመቷ ጥር 21 ቀን አርፋለች። ጥር 21 ቀን አስክሬኗን ስጋዋን ተሸክመው ቅዱሳን ሐዋርያት ለመቅበር ሲሄዱ አይሁድ በምቀኝነት ተነሱ ነው የሚለው። አስቀድሞ ልጇን በመስቀል ሰቅለን ገደልነው፣ በጎልጎታ መቃብር ተቀበረ፣ በሦስተኛው ቀን ተነሳ፣ አረገ እያሉ ዳግም ይመጣል እያሉ ሲያውኩን ነበረ። አሁን ደግሞ እናቱን ተነሳች፣ አረገች እያሉ እንዳያውኩን አስክሬኗን እናቃጥል ብለው በምቀኝነት ተነሱ። ከመካከላቸው ታውፋንያ የሚባል ጡንቻው የፈረጠመ፣ ደረቱ የሰፋ፣ ቁመቱ የረዘመ ሰው ከሐዋርያት ትከሻ ላይ ከአጎበሩ ላይ የእመቤታችንን ሥጋ ለማውረድ በእሳት ለማቃጠል እጁን ሲዘረጋ የታዘዘ መልአክ መጣና ሁለት እጁን ቀጣው ይላል መጽሐፍ። ክፉ ሰው ክፋትን ብቻ ያስባል፣ ስለዚህ ጨካኝ መልአክ ይላክበታል ብሎ ጠቢቡ ሰሎሞን ተናግሯል። ወዲያው መልአኩ መጥቶ የእመቤታችንን ሥጋ ነጥቆ ከወንጌላዊው ከቅዱስ ዮሐንስ ጋር ወሰደ ነው የሚል። በገነት ዕፀ ሕይወት ስር አሳረፈው። ዮሐንስ ይህን ተመልክቶ መጣ። ደቀ መዛሙርቱ የእመቤታችን ነገር ምን ሆነ አሉት። አይ ሥጋዋ በገነት ዕፀ ሕይወት ስር አልፏል አላቸው ይላል። ዮሐንስ ያየውን እኛ ማየት አለብን ብለው ነሐሴ 1 ቀን ሱባኤ ጀመሩ ቅዱሳን ሐዋርያት። ልክ ሁለተኛው ሱባኤ ሲፈጸም
አንድ ሱባኤ 7 ቀን ነው። ሁለት ሱባኤ 14 ቀን ነው። ነሐሴ 14 ቀን በዛሬው ቀን ማለት ትኩስ ስጋ አድርጎ አስከሬኗን ሰጣቸው። ወሰዱና በጌቴሴማኒ መቃብር አሳረፉ። ያረፈችው ጥር 21 ነው። የተቀበረችው ነሐሴ 14 ነው። ሞት በጥር በነሐሴ መቃብር ማለት ይሄ ነው። ስለዚህ ዛሬ የእመቤታችን ትልቅ በዓል ነው ማለት። በዚሁ ምክንያት ስለ እመቤታችን እንማራለን። ታሪኩን ለመጨረስ ነሐሴ 14 ቀን ተቀብራለች። በሦስተኛው ቀን በልጇ አስነሽነት ተነስታ አርጋለች። ክብር ይግባት ወላዲተ አምላክ። ከፍ አድርጋችሁ አመስግነዋል። ስለዚህ ያለንበት ወቅት ያለንበት ሰሞን በነገረ ማርያም ዙሪያ በስፋት የሚነገርበት ስለሆነ ይህም አብይ ጉባኤ የተሰራበት የመጀመሪያ ቀን ስለሆነ በእመቤታችን ዙሪያ መጽሐፍ ቅዱስን መሰረት አድርገን እንማማራለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም በቸርነቱ ይክፈትልን። እስኪ ይኩነኒ በሉ፣ ይሁንልኝ በሉ እስኪ። እግዚአብሔር በዚህ ርዕስ ሁላችንን እንዲያስተምረን የእሱ ቅዱስ ፍቃዶ ይሆንልን። ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ አንድ ታሪክ ባጭሩ እንመለከታለን። በዚህ በሉቃስ ወንጌል በምዕራፍ 1 ቁጥር 6 ጀምሮ እንዲህ ተብሎ ተመዝግቧል። በስድስተኛውም ወር መልአኩ ቅዱስ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዮሴፍ ወገን ለሆነች ወደ አንዲት ድንግል ከእግዚአብሔር ዘንድ ተልኮ መጣ። የድንግሊቱም ስም ማርያም ይባል ነበር ብሎ ታሪኩ ይጀምራል። ስድስተኛ ወር የሚለው ከየት ተነስቶ ቆጥሮ ነው ስንል የካህኑ የዘካርያስ ሚስት ቅድስት ኤልሳቤጥ በመጥምቀ መለኮት በቅዱስ ዮሐንስ በተጎበኘች፣ እግዚአብሔር ነቀፌታዋን ባስወገደላት፣ ሐዘኗን ለደስታ በለወጠላት፣ እግዚአብሔር በተመለከታት በስድስተኛው ወር ማለት። ወገኖቼ፣ እግዚአብሔር የሚመለከትበት የራሱ ጊዜ አለ። እግዚአብሔር የሚያስብበት፣ እኛን የሚጎበኝበት የራሱ ጊዜ አለ። ከልጅነታቸው ጀምሮ ልጅ እንዲሰጣቸው እግዚአብሔርን ይለምኑት ነበረ። እግዚአብሔር ደግሞ የለመኑትን አይነሳም፣ የነገሩትንም አይረሳም። በልጅነታቸው የለመኑትን ልመና በስተርጅናቸው ጸሎታቸው ተሰማ። የሁላችሁ እግዚአብሔር መቼ ጸሎታችንን እንደሚሰማ አናውቅም። ነገር ግን አንድ ነገር እርግጠኛ ሆነን መናገር እንችላለን። እግዚአብሔር የማንንም ጸሎት ይሰማ። በስተርጅናቸው መጣ እግዚአብሔር። ይህን እንዴት እናውቃለን ያሉ እንደሆነ ሊቀ መላእክት ቅዱስ ገብርኤል ለካህኑ ለዘካርያስ በመሠዊያው በስተቀኝ በኩል ተገልጦ ዘካርያስ ጸሎት ተሰምቶልሃልና አትፍራ፣ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች፣ ስሙንም ዮሐንስ ብላችሁ ትጠሩታላችሁ። የስሙ ትርጉም ፍስሐ፣ ደስታ ማለት ነው ብሎ ነገረው ይላል። የዚህን ጊዜ ካህኑ ዘካርያስ ይነጋገረው ለነበረው መልአክ እንዲህ ብሎ አለው፣ ሚስቴ አርጅታለች፣ ሙቀት ልምላሜ ተለይቷታል፣ ከሴቶች የሚሆነው ልማድ ተቋርጦባታል፣ እኔም አርጅቻለሁ፣ ይህ ነገር እንዴት ይሆናል አለ። ወደ ስሌት ውስጥ ገባ። እኔም አርጅቻለሁ፣ ሚስቴም አርጅታለች አለ። በልጅነታቸው ነበር የለመኑት። መልሱ የመጣው ግን በስተርጅና ነው።
የሁላችሁ ጸሎት ስትጸልዩ የጸለያችሁትን በወረቀት ጻፉና ቅርጫት የመሰለ ነገር ውስጥ አስቀምጦት ከዓመታት በኋላ እዛ ቅርጫት ውስጥ ያለውን ወረቀት ዘርግፋችሁ እዩት። በእውነት እነግራችኋለሁ የሚጠቅመን ከሆነ ጸሎቱ ሁሉ ተመልሶ ነው የምናገኘው። እግዚአብሔር የማንም ባለዕዳ አይደለም። ማንም ሰው የልቡ መሻት በጎ ሐሳቡ ሳይፈጸምለት መቃብር የሚገባ ማንም ሰው የለም። በደንብ አድርጋችሁ ስሙ። መጽሐፍ እንደዚህ ይላል፣ ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ይላል። ልበ አምላክ ዳዊት በመዝሙር 64 ቁጥር 2 ላይ የተመዘገበ እግዚአብሔር ቃል ሥጋ ሁሉ አለ። ሥጋ ለባሽ ሁሉ ማለቱ ነው። የሰው ልጅ ሁሉ ማለቱ ነው። ጸሎትን ወደምትሰማ ወደ አንተ ይመጣል አለ። እግዚአብሔር ጸሎት ሰሚ ነው። የሁላችንንም ጸሎት እግዚአብሔር ይስማን። ጸሎታቸውን ሰማ፣ ልመናቸውን አደመጠ። የኤልሳቤጥን ነቀፌታ እግዚአብሔር አስወገደ። እግዚአብሔር ነቀፌታችንን ያስወግድልን። ስድስተኛ ወር የሚለው ባጭሩ ይሄ ነው። መጥምቀ መለኮት ቅዱስ ዮሐንስን በጸነሰችው በስድስተኛ ወር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ መጣ። በዚህ ታሪክ ውስጥ ላኪ አለ፣ ተላኪ አለ፣ የተላከበት ሀገር አለ፣ ደግሞ የተላከበት ከተማ አለ። ላኪው እግዚአብሔር፣ ተላኪው ቅዱስ ገብርኤል፣ የተላከበት ሀገር ገሊላ፣ ከተማይቱ ናዝሬት ተብላ ትጠራለች። ወደ እመቤታችን መጣና መልአኩ እንዲህ አላት፣ ጸጋ የሞላብሽ ሆይ ጌታ ካንቺ ጋራ ነውና ደስ ይበልሽ፣ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። ቃሉን አስተውሎት። ጸጋ የሞላብሽ ሆይ ብሎ ነው መልአኩ የጀመረው። ጸጋ ልሞላብሽ መጣው አላላትም። ጸጋ የሞላብሽ ሆይ ነው ያላት። የሚገርማችሁ በዚያን ዘመን የነበሩት ሕዝቦች ጽድቃቸው እንደ መርገም ጨርቅ ነበረ። በደላቸው እንደ ንፋስ ወስዷቸው ነበረ። ኃጢአታቸውም እንደ ቅጠል አርግፏቸው ነበረ። በእነዚህ ሕዝቦች መካከል ድንግል ማርያም እየኖረች አስቀድማ በአምላክ ልቡና ታስባ ስለነበረ ጸጋ የሞላባት ነበረች። ነቢዩ ኢሳይያስ በትንቢተ ኢሳይያስ በምዕራፍ 64 ቁጥር 6 ላይ እንዲህ ብሎ ተናግረዋል። ጽድቃችን ሁሉ እንደ መርገም ጨርቅ ሆነብን፣ በደላችንም እንደ ንፋስ ወሰደን፣ ኃጢአታችንም እንደ ቅጠል አረገፈን አለ። ድንግል ማርያም ወላዲተ አምላክ በእነዚህ መካከል እየኖረች እሷ ግን ጸጋ የሞላባት ነበረች። ምን የሞላባት? ጸጋ። ጸጋ ስንል ስጦታ ማለታችን ለነቢያት የሚሰጥ ጸጋ አለ፣ ለሐዋርያት የሚሰጥ ጸጋ አለ፣ ለሊቃውንት የሚሰጥ ጸጋ አለ። ብቻ የጸጋ ስጦታ ልዩ ልዩ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ በምዕራፍ 12 ቁጥር 4 ላይ እንዲህ ብሎ እንደተናገረ የጸጋ ስጦታ ልዩ ልዩ ነው፣ እግዚአብሔር መንፈስ ቅዱስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር መንፈስ ቅዱስ ግን አንድ ነው። ለአንዱ የመፈወስ ጸጋ ይሰጠዋል፣ ለአንዱ የማስተማር ጸጋ ይሰጠዋል፣ ለአንዱ ታምራት የማድረግ ጸጋ ይሰጠዋል፣ ለአንዱ ደግሞ መናፍስትን የመለየት ጸጋ ይሰጠዋል። ይህንን ጸጋ አንዱ መንፈስ ቅዱስ ይሰጣል አለ። የጸጋ ሁሉ ባለቤት እግዚአብሔር መንፈስ ቅዱስ ነው። እዚህ ጋር ቆመን ብንሰብክ፣ ቆመን ብንዘምር፣ መቅደስ ገብተን ብንቀድስ፣ ቅኔውን ብንቀኝ፣ ምዕመናን ቁጭ ብለን ቃሉን ብንሰማም ይህን ሁሉ ጸጋ የሰጠን እግዚአብሔር ነው። እስኪ አመስግኑት ስለ ጸጋ ስጦታ።
የተለያዩ የጸጋ ስጦታዎች አሉ። ድንግል ማርያም ወላዲት አምላክ ግን ምልዕተ ጸጋ ናት። ጸጋ የሞላባት ናት። ምንም የተከፈለባት ነገር የለም። ይህንን አላት፣ ጌታ ካንቺ ጋራ ነው አላት። ወገኖቼ እግዚአብሔር ከኛ ጋራ ቢሆን በረድኤት ነው፣ በበረከት ነው። ከድንግል ማርያም ጋር ጌታ ካንቺ ጋር ነው ሲላት ቅዱስ ገብርኤል እሷ በእናትነት እሱ ደግሞ በልጅነት ነው። ልጇ ነው፣ እንደገና አምላኳ ነው። ጌታ ካንቺ ጋር ነው ሲላት እሷ እናቱ ናት፣ እሱ ደግሞ ልጇ ነው። ከዛ ዝቅ ብሎ አንቺ ከሴቶች መካከል ተለይተሽ የተባረክሽ ነሽ አላት። ስለ ብዙ የተነገረ ቃል ነው። ሰሞኑን ጠዋት ጠዋት ቅዳሴ ማርያም፣ ውዳሴ ማርያም ትርጓሜ ሊቃውንቱ ሲተረጉሙት አስተውላችሁ ከሆነ ይህንን አንድም አንድም እያሉ አምጥተውታል። ጥቂት ነገር አስታውሻችሁ ወደሚቀጥለው ነገር ይሄዳል። ድንግል ማርያም ከሴቶች መካከል ተለይታ የተባረከች ናት። መርገመ ሥጋ መርገመ ነፍስ የሌለባት፣ በረከተ ሥጋ በረከተ ነፍስ እያማለደች የምታሰጥ ናት። አንዳንድ ከኛ ቤተ እምነት ውጪ ያሉ እሷ ከማ ትበልጣለች፣ እንደኛው ሰው ናት ብሎም ይናገረዋል። እኔ በዚያን ዘመን ብሆን ኖሮ ጌታን ወልደው ነበረ ብለው በድፍረት የሚናገሩ አንዳንድ ደፋሮች አሉ። እግዚአብሔር ልብ ይስጣቸው። ዳዊት ምን ብሎ ዘመረ? አቤቱ የድፍረት ኃጢአት እንዳይገዛኝ እኔ ባሪያህን ጠብቀኛል። እዛ መዝሙር 18 ቁጥር 13 ላይ የተመዘገበ የእግዚአብሔር ቃል እስኪ አብረን እንበለው። አቤቱ በሉ እስኪ ሁላችሁ ተናገሩ። አቤቱ የድፍረት ኃጢአት እንዳይገዛኝ እኔ ባሪያህን ጠብቀኝ። ምን በለኝ? እግዚአብሔር ሁላችንን ይጠብቀን። ስንት ደፋር አለ በድንግል ማርያም ላይ አፉን የሚያላቅቅ። እግዚአብሔር የመረጣቸውን፣ እግዚአብሔር ያከበራቸውን፣ እግዚአብሔር ከፍ ከፍ ያደረጋቸውን የሚቃወም፣ ጌታን እያገለገልኩ ነው የሚሉ፣ ክርስቶስን እያገለገልኩ ነው የሚሉ፣ እናቱን እየተሳደቡ ክርስቶስን የሚያገለግሉ የሚመስላቸው ስንት ሰነፎች አሉ። ቅዱስ ጳውሎስ ምን ብሎ ነው የተናገረው? እግዚአብሔር የመረጣቸውን ማን ይቃወማቸዋል አለ። ሮሜ 8 ቁጥር 33 ላይ ባካችሁ ቃሉን አስተውሉት። እግዚአብሔር የመረጣቸውን ማን ይቃወማቸዋል አለ። ድንግል ማርያምን የመረጣት፣ ያከበራት፣ ከፍ ከፍ ያደረጋት እግዚአብሔር ነው። እግዚአብሔር የመረጠውን ማንም ሰው መቃወም አይችልም። እሷ ከሴቶች መካከል ተለይታ የተባረከች ናት። የመጀመሪያ ከሴቶች ልዩ የሚያደርጋት ምንድነው ስንል ሴቶች የተፈጠሩት ለወንድ አገልጋይ ለመሆን ነው። ድንግል ማርያም የተፈጠረችው ለወንድ አገልጋይ ለመሆን አይደለም። የዓለም መድኃኒት የሆነውን ኢየሱስ ክርስቶስን ወልዳ ለመስጠት ነው። እሷ አዎ የተወለደችው ከሐና። ልዩነቱ የመጀመሪያው ይሄ ነው። መጽሐፍ እንደዚህ ይላል፣ ዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔር አለ ሰው ብቻውን ይሆን ዘንድ መልካም አይደለም አለና የሚመቸውን ረዳት እንፍጠርለት። የሚመቸውን ምን? የሚመቸውን ምን? በአዳም ላይ ከባድ እንቅልፍ አመጣ። ከጎኑ አንድን አጥንት ወሰደ፣ ስፍራውን በስጋ ዘጋ። ያችን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳም እንደዚህ አለ፣ ይቺ አጥንት ከአጥንቴ ስጋዋ ከስጋዬ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ አለ። እኔ የምፈልገው ምንድን ነው? ሰው ብቻውን ይሆን ዘንድ መልካም አይደለም አለና የሚመቸውን ረዳት እንፍጠር። የሚመቸውን ምን? ሔዋን የተፈጠረችው ለአዳም ረዳት እንድትሆን የእግዚአብሔር ቃል። በሔዋን ሴቶቹን መናገር ነው። ሴቶች የተፈጠሩት የወንድ ረዳት አጋዥ ሊሆኑ ነው። ድንግል ማርያም ከሴቶች መካከል ልዩ የሚያደርጋት እሷ የተፈጠረችው የተወለደችው ለወንድ ረዳት ለመሆን አይደለም፣ የዓለም መድኃኒት ኢየሱስ ክርስቶስን ለመውለድ ነው። ክብር ይግባት፣ አመስግኗት እመቤታችንን። ሁለተኛ ቅዱስ ገብርኤል ከሴቶች መካከል ተለይተሽ የተባረክሽ ነሽ ያለበት ምክንያት ሌሎች ሴቶች ቢወልዱ በዘር በሩካቤ በወንድ ፈቃድ ይወልዳሉ። እመቤታችን ግን የወለደችው ያለ ዘር ያለ ሩካቤ ያለ ወንድ ፈቃድ በግብረ መንፈስ ቅዱስ ነው የወለደችው። ሁለተኛ ልዩ የሚያደርጋት ይሄ። ሶስተኛ ከሴቶች ሁሉ ልዩ ያደረጋት ነገር እመቤታችን ሌሎቹ ሴቶች ከመጽነሳቸው በፊት ድንግል ሊሆን ይችላል። በጸነሱ ጊዜ ድንግልናቸውን ያጣሉ። ከጸነሱም በኋላ ድንግልናቸውን ያጣሉ። ከመውለዳቸው በፊት ድንግል ሊሆን ይችላል። በወለዱ ጊዜ ድንግልናቸውን ያጣሉ። ከወለዱም በኋላ ድንግልናቸውን ያጡታል ሌሎች ሴቶች። እመቤታችን ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ፣ ከመጽነሷ በፊት ድንግል ነች። በጸነሰች ጊዜ ድንግል ነች። ከጸነሰችም በኋላ ድንግል ነች። ከመውለዷ በፊት ድንግል ነች። በወለደች ጊዜ ድንግል ነች። ከወለደችም በኋላ ድንግል ነች። እናትም ናት፣ ድንግልም ናት። ክብር ይግባት ወላዲተ አምላክ። እናትነት ከድንግልና ጋር አስተባብራ ያዘች ናት። ሶስተኛ አራተኛ ከሌሎች ሴቶች እመቤታችንን ልዩ የሚያደርጋት ምንድነው ስንል ሌሎች ሴቶች ቢወልዱ ነገስታትን፣ መኳንንትን ወይም ነቢያትን፣ ጻድቃንን፣ ሰማዕታትን፣ ዝነኛና ስመጥር የሆኑ ሰዎችን ሊወልዱ ይችላል። እሷ የወለደችው ሁሉን አስረጅቶ የሚኖረውን፣ በሞት ላይ ስልጣን ያለውን፣ አሕዛብን በብረት በትሩ የሚገዛውን የነገስታት ንጉሥ፣ የአማልክት አምላክ፣ የጌቶች ጌታ፣ የኃያላን ኃያል የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን በመውለዷ ከሴቶች ሁሉ የተለየች ናት። አመስግኗት ወላዲተ አምላክ። ስለዚህ እሷ ከማ ትበልጣለች አይባልም። እሷ እንደኛ ሰው ናት አይባልም። አዎ ሰው ናት። ቤተ ክርስቲያን የድንግል ማርያምን ሰውነት ታውቃለች፣ ታምናለች። ግን አሁን እኛ ሁላችን እንደ ድንግል ማርያም ነን? እሷ ሰው ናት ብለን የምንለው እሷ ከፍጥረት መካከል የተለየች ናት። በቤተ ክርስቲያን ስለ እመቤታችን ስንናገር መትሕተ ፈጣሪ መልዕልተ ፍጡራን ነው ብለን የምንጠራት። ከፈጣሪ በታች ከፍጡራን በላይ እንደ ድንግል ማርያም በእግዚአብሔር ፊት የከበረ ሞገስ ያለው ማንም ሰው የለም። ይህንን አላት። እንመለስ ወደ ቀደመ ነገራችን። እሷም እንዲህ ያለች መለሰች። መልአኩም እንዴት ያለ ሰላምታ ነው ብላ አሰበች። ማርያም ሆይ በእግዚአብሔር ፊት ሞገስ አግኝተሻል፣ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይባላል፣ የልዑል ልጅም ይባላል። ጌታ አምላክ የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም አላት። ማንን እንደምትወልድ፣ ስሙ ማን ተብሎ እንደሚጠራ፣ መንግስቱ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ እንደሆነ፣ አልፋና ኦሜጋ እንደሆነ ቅዱስ ገብርኤል ነገራት ለእመቤታችን። የዚህን ጊዜ እመቤታችን ወንድ ስለማላውቅ ይህ ነገር እንዴት ይሆንልኛል አለችው ለመልአኩ። ወንድ ስለማላውቅ ማለት ወገኖቼ ስለ መውለድ፣ ስለ ልጅ፣ ስለ ማግባት፣ ስለ መሳሰሉት ነገሮች አስቤም አላውቅም ማለት ነው። ወንድ ስለማላውቅ ማለት ይሄ ነው። እኛ ድንግል ማርያምን ድንግል ስንላት በሶስት ወገን ነው ድንግልናዋ። ንገሩኝ፣ በስንት ወገን አልኳችሁ? በሶስት ወገን። በስጋዋ ድንግል ነች፣ በነፍሷ ድንግል ነች፣ በሐሳቧ ወይም በሕሊናዋም ድንግል ነች። እንዳትረሱ፣ የእመቤታችን ድንግልና በአንድ ወገን ብቻ አይደለም፣ የስጋ ብቻ አይደለም ድንግልናዋ፣ በነፍሷም ድንግል ነች፣ በሐሳቧም ድንግል ነች። አንዲት ሴት በስጋ ድንግል ልትሆን ትችላለች፣ በሐሳቧ ግን ድንግል መሆን አትችልም። የትኛዋም ሴት የስጋ ድንግልና እህቶቻችን ሊኖራቸው ይችላል፣ በሐሳባቸው ግን ድንግል መሆን አይችሉም። ጠይም ሲያዩ ጠይሙን ሊመኙ ይችላሉ፣ በሐሳባቸው አመንዝረዋል ማለት ነው። ቀይ ሲያዩ ቀይ ሊመኙ ይችላሉ፣ በሐሳባቸው አመንዝረዋል። ማን ነው በሐሳቡ ያላመነዘረ? ለምን እንደ መጽሐፍ ቅዱስ አስተምሮ ኃጢአት ማለት መጽሐፍ ምን ይላል? ወደ ሴት ያየ በልቡ የተመኘ እንዳመነዘረ ይቆጠርበታል የሚለው። እንቀይረው። ወደ ወንድ ያየ በልቡ የተመኘ እንዳመነዘረ ይቆጠርበታል የሚለው። ስለዚህ አንድን ነገር በተግባር መፈጸም ሳይሆን ኃጢአት ሆኖ የሚቆጠረው ማሰብ ራሱ እንደ ኃጢአት ይቆጠራል። ኃጢአት የሚፈጸመው እግረ መንገድ በሶስት መንገድ፣ በማሰብ፣ በመናገር፣ በተግባር። ከተግባሩ ብንነጻ ከንግግሩ ኃጢአት መንጻት አንችልም። ከንግግሩ ኃጢአት ብንነጻ ከማሰብ ኃጢአት መንጻት የሚችል ማንም ሰው የለም። ስለዚህ ድንግል ማርያም ድንግልናዋ በሶስት ወገን ነው። በስጋዋ ድንግል ነች፣ በነፍሷ ድንግል ነች፣ በሐሳቧ ድንግል ነች። አንድም ቀን ኃጢአትን አስበው አታውቅም። እናንተ ወንድ ስለማላቂ ነገር እንዴት ይሆንልኛል ማለት ይሄ ነው። አስቤውም አላውቅም ማለቷ። ልክ ይህን ስትል መልአኩም መልሶ እንዲህ አላት ይላል፣ መንፈስ ቅዱስ ባንቺ ላይ ይመጣል አላት። የልዑልም ኃይል ይጸልልልሻል አላት። ስለዚህ ደግሞ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረች ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ይዞ የመጣውን የምስራች፣ ይዞ የመጣውን ብስራት አሜን ብላ በጸጋ እንድትቀበል እየወደቀ እየተነሳ ማስረጃዎችን ያመጣ ጀመረ። ታስታውሳላችሁ። ወደ ካህኑ ወደ ዘካርያስ መጥቶ ልጅ ትወልዳላችሁ፣ ዮሐንስ ትሉታላችሁ ሲል እኔም አርጅቻለሁ፣ ሚስቴም አርጅታለች፣ ሙቀት ልምላሜ ተለይቷታል ሲል ይህን የምስራች እነግር ዘንድ ከእግዚአብሔር ዘንድ ተልኬ መጥቼ ነበረ። የምስራቹን ስላልተቀበልክ ሕፃኑ እስኪወለድ ድረስ ዲዳ ትሆናለህ ብሎት ሄዷል። እመቤታችን ጋር ሲመጣ መልአኩ ግን አዎ እንዲህ አላላትም፣ እንድትቀበለው የምስራቹን እስክትቀበል ድረስ ይለማመጣት ነበረ። እንዲህም እያለ ስራውን የሚሰራው መንፈስ ቅዱስ ነው። የልዑል ኃይል ይጸልልሻል፣ ይጋርድሻል። ደግሞ የምትወልጂው የእግዚአብሔርን ልጅ ነው። ዘመድሽ ኤልሳቤጥ መካን ነበረች። አሁን እግዚአብሔር ጎብኝቷታል። የደረቀ ማህፀኗ እየለመለመ ነው። የሚያቅተው ነገር አለ ወይ አለ ቅዱስ ገብርኤል። የዚህን ጊዜ ነው እመቤታችን በርዕስነት ያነሳነውን ቃል የተናገረችው። ይኩነኒ በከመ ትቤለኒ አለች። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። እንደምን ይሁንልኝ? አቤት፣ እንደ ቃልህ ይሁንልኝ። ለእግዚአብሔር የሚሳነው ነገር እንደሌለ አምናለሁ አለች። ክርስቲያን ወገኖቻችን፣ ከእመቤታችን የምንማረው ለእግዚአብሔር የሚሳነው ነገር እንደሌለ ማመንን እንማራለን። በሕይወታችን ምንም አይነት ነገር ይግጠመን፣ ከባድ የሚባል ነገር ይግጠመን፣ የትኛውም አይነት ችግር ይግጠመን፣ ችግራችን ሁሉ ከእግዚአብሔር በታች ነው። እግዚአብሔር ደግሞ ከችግራችን ሁሉ በላይ ነው። የብዙ ሰው ችግር ያለማመን ችግር አለብን። ብዙ ጊዜ ቃሉን እንሰማ ይሆናል። እንዲህ ባለ ጉባኤ ቁጭ ብለን አዎ እግዚአብሔርን እናዳምጠው ይሆናል። ከመምህራን እግር ስር ቁጭ ብለን አድገን ይሆናል። ነገር ግን አንዳንድ ጉዳይን እግዚአብሔር ይችላል፣ አንዳንድ ነገርን እግዚአብሔር ያስተካክላል፣ ደግሞ አንዳንድ ነገርን እግዚአብሔር አይችልም ብለው የሚያምኑ ሰዎች አሉ። እጃቸውን አጣምረው እግራቸውን አጣፍተው ቁጭ ያሉ ሰዎች አሉ። የሁላችሁ የእግዚአብሔር ልጆች ምንም አይነት ነገር በሕይወታችን ይግጠመን፣ እሱ ከእግዚአብሔር በታች ነው። እግዚአብሔር ደግሞ ከሁሉም ነገር በላይ ነው። ሚሳነው ነገር የለም። ምንድን ነው ችግራችሁ በሕይወታችሁ ውስጥ? በትዳር ውስጥ እየኖራችሁ በልጅ አልተባረካችሁ? የፍርድ ቤት ጉዳይ ነው ያላችሁ? ፍትህ አጥታችሁ ነው ያላችሁት? ተምራችሁ ስራ አልያዛችሁም? የእንጀራ ጉዳይ ነው ጥያቄያችሁ? ጤና ማጣት ነው ችግራችሁ? ምንድን ነው በሕይወታችሁ ያለባችሁ ችግር? የትኛውም አይነት ችግራችን ከአባታችን ከእግዚአብሔር በታች ነው። እግዚአብሔር ደግሞ ተስፋ የምናደርገው፣ የምናመልከው፣ የምናምነው፣ የተደገፍነው፣ 3 ሰዓት ቆመን የምናስቀድስለት፣ የምንጾምለት አምላክ ደግሞ ከችግሮቻችን ሁሉ በላይ ነው። ሰይጣን ይፈር፣ እግዚአብሔርን አመስግኖት። ክብር ምስጋና ለስሙ ይሁን። እስኪ ይህን ቃል ከኔ ቀጥላችሁ ተናገሩ። እግዚአብሔር በሉ እስኪ ከችግሬ በላይ ነው። ችግሬ ደግሞ ከእግዚአብሔር በታች። ከማን በታች? ለእግዚአብሔር የሚሳነው ነገር የለም ብለን እንድናምን እግዚአብሔር ይርዳን። ነቢዩ ኤርምያስ በትንቢተ ኤርምያስ ምዕራፍ 32 ቁጥር 27 ላይ እንዲህ ብሎ ተናግሯል። እኔ የሥጋ ለባሽ ሁሉ አምላክ ነኝ፣ በውኑ እኔን የሚያቅተኝ ነገር አለን? ይላል የሰራዊት ጌታ እግዚአብሔር። ምን ያቅተዋልስ? ምን ይሳነዋል? የኛ አምላክ የታመሙትን ያድናል። አይደለም የታመሙትን ማዳን፣ የሞቱትን ያስነሳል የኛ አምላክ። ስለዚህ ምንም አይነት ነገር በሕይወታችሁ ይግጠማችሁ፣ ከእግዚአብሔር በላይ አታድርጉት። ከእግዚአብሔር በታች እንደሆነ እመኑ። በብዙም ሆነ በጥቂት እግዚአብሔር ማዳን ይችላል። ቅዱስ ገብርኤል ለእመቤታችን ለእግዚአብሔር የሚሳነው ነገር የለምና ብሎ ሲላት፣ እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አሜን ብላ በጸጋ ተቀበለች። ከዚህ በኋላ በፈቃደ እግዚአብሔር በጥበበ እግዚአብሔር ከሦስቱ ቅዱስ አንዱ ቅዱስ አካላዊ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ በእመቤታችን ማኅፀን ተጸነሰ። ይሁንልኝ ብላ ስትቀበል፣ አሜን ብላ ስትቀበል ተጸነሰ። አንዴ ታሪኩን ጨርስ። ከዚህ በኋላ ነው ማርያም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና የወጣችው፣ ወደ ዘካርያስም ቤት የሄደችው። ስለ ሶስት ነገር ሄደች ይላሉ ሊቃውንተ ቤተ ክርስቲያን። የመጀመሪያ ዘካርያስ ታሟልና ልትጠይቀው ሄደች። ከመልአኩ ጋር ሲነጋገር የምስራቹን በጸጋ ስላልተቀበለ ዲዳ ሆኗል አይደለም? ስለዚህ ዘካርያስ ታሟል፣ ልትጠይቀው ነው የሄደችው እመቤታችን። ሁለተኛ ኤልሳቤጥ በእግዚአብሔር ስለተጎበኘች፣ እግዚአብሔር ስላሰባት እንኳን ደስ አለሽ፣ እንኳን እግዚአብሔር አሰበሽ፣ እንኳን እግዚአብሔር ጎበኘሽ ብላ የደስታዋ ተካፋይ ልትሆን። ሰው ደስ ሲለው ደስ ይለን ይሆን? ያጣ ሲያገኝ፣ የታመመ ሲፈወስ፣ የወደቀ ሲነሳ፣ የራቀ ሲቀርብ፣ ሚያለቅስ እንባው ሲታበስ፣ እንቆቅልሽ ያለበት እንቆቅልሹ ሲፈታ አብረን ደስ ይለን ይሆን?
ወይስ ቅር ይለናል? እመቤታችን ኤልሳቤጥ በእግዚአብሔር በተጎበኘች ጊዜ የደስታዋ ተካፋይ ለመሆን ወደ ተራራማው ሀገር ወደ ይሁዳ ከተማ ወደ ዘካርያስ ቤት ሄደች። አልተመጻደቀችም። ጌታን ጸንሻለሁ፣ መልአኩ እያነጋገረኝ ነው፣ እሷ መታ እኔን ሰላም ትበለኝ እንጂ እኔ አልሄድም አላለችም። እናታችን በፍጹም ትህትና ወደ ኤልሳቤጥ ሄደች። ሁለተኛ ሄደችበት ምክንያት የኤልሳቤጥን ደስታ ተካፋይ ለመሆን። ይኸውላችሁ ደስ ከሚላቸው ጋራ ደስ ይበላችሁ፣ ከሚያዝኑት ጋራ አብራችሁ እዘኑ ተብሎ ተጽፏል። አሁን ሰው ሲሳካለት ደስ ይለን ይሆን? ይህ ድምፅ የሚሰማን ሁላችን በሩቅም በቅርብም ያለን ስራ ያጡ ስራ ሲያገኙ፣ እንጀራ ያጡ እንጀራ ሲያገኙ፣ የጎደለባቸው ነገር ሲሞላላቸው፣ እንባቸው ሲታበስላቸው ደስ ይለናል ወይስ ይከፋናል ነው ጥያቄው። ክርስትና ማለት ደስ ከሚላቸው ጋራ አብሮ ደስተኛ መሆን ነው። ጨርቅ ቀይራ እኮ ስታያት እሷ ከማ ትበልጣለች፣ ከየት አምጥታ ነው፣ ዘርፋ ነው ትላለች። እሱ እኮ የደሞዝ ጭማሪ ካገኘ እኮ የገዛ ጓደኛው እኮ ነው፣ እንዴት ሊሆን ቻለ ብሎ የሚነሳበት። እኛ ቤት ውስጥ ስንት ችግር አለ፣ ስንት ነገር ተሸክመናል። ከእመቤታችን ይሄን አንማርም። ይኸውላችሁ እመቤታችንን የምትወዷት ከሆነ የእሷን ፈለግ ተከተሉ። ዝም ብሎ ብቻ ማርያምን ወዳታለሁ ማለት ብቻ አይደለም። ከማርያም ምንድን ነው የምንማረው ነው ቁም ነገሩ። ማርያም ደስ ካለው ጋራ ደስ ይላት ነበረ። ይሄው ጌታችንን ጸንሳ ቅዱስ ገብርኤል እያነጋገራት ኤልሳቤጥ በእግዚአብሔር እንደተጎበኘች መካንነቷ ከእሷ እንደራቀ እንደጸነሰች በመንፈስ ቅዱስ ተረድታ የእኛ እናት ወደ ኤልሳቤጥ ገሰገሰች። ያውም ተራራ ነው። በዓይነ ሕሊናችሁ ሳሉት ወደ ተራራማው ሀገር ይላል፣ ወደ ይሁዳ ከተማ ይላል። በሴት ጉልበቷ ድንግል ማርያም ሄደች ሰላምታ ልትሰጣት፣ ደስ ይበልሽ ልትላት። ሰው ሲያገኝ፣ ሰው ሲሳካለት፣ ሰው ሰገነት ላይ ሲወጣ፣ ሰው ሮጦ ሲቀድም፣ ሰው ነግዶ ሲያተርፍ አብረን ደስ እንዲለን መድኃኔዓለም ሁላችንን ይርዳን። አሜን በሉ። ሁለተኛ ሄደችበት ምክንያት የደስታዋ ተካፋይ ልትሆን። ሶስተኛ ኤልሳቤጥ የምታመሰግናት ናት። እሷን ብቻ አይደለም፣ በዋናነት የጸነሰችውን ጌታ የጸነሰችውን የዓለም መድኃኒት ኢየሱስ ክርስቶስን የምታመሰግናትና ስለዛ ሄደች። ስለ ሶስት ነገር ነው ሄደችው። ሰላምታ ሰጠቻት ይላል። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። የእመቤታችን ሰላምታ ጽንስ ያዘልላል። ይሄ ጽንሱ ዘለለ የሚለውን ቅዱስ ያሬድ አባቶቻችንም በሲኖዶሳቸው ዘለለ የሚለውን ሰገደ ብለውታል። በቅድስት ኤልሳቤጥ ማህፀን ውስጥ የነበረው የ6 ወር ጽንስ እመቤታችን ለጸነሰችው ለዓለም መድኃኒት ለኢየሱስ ክርስቶስ የአምልኮ ስግደት ሰገደ። ማህፀን ውስጥ ሳለ ነፍስ አዋቂ ነው። ለጸነሰችው ለእናቱ ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት የአክብሮት ስግደት ሰገደ። የተባረከ ሕፃን ገና በማህፀን ውስጥ ሳለ ክብር ለሚገባው ክብር ይሰጣል። እናቱን አከበረ፣ ሰገደ። ለጸነሰችው የአምልኮ ስግደት ሰገደ። ኤልሳቤጥም መንፈስ ቅዱስ ሞላባትና በታላቅ ድምፅ ጮኻ እንደዚህ አለች፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማህፀኔ ውስጥ በደስታ ዘሏል። ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት ብላ ድንግል ማርያምን አመሰገነቻት። እውነተኛ መንፈስ ቅዱስ ያደረበት ሰው ድንግል ማርያምን ያመሰግናታል። እሷ ከማ ትበልጣለች አይልም። አመስግኗት። ካመሰገናችኋት በደንብ አድርጋቸው። እስኪ እውነተኛ በሉ መንፈስ ቅዱስ ያደረበት ሰው ድንግል ማርያምን ያመሰግናታል። አመስግኗት። ክብር ይግባት፣ ምስጋና ይድረሳት።
የጌታዬ እናት አለቻት። የማን እናት? እኔ ይህን ቃል ሳነበው የሚገርመኝ ገና እኮ ጌታን አልወለደችው፣ ጸነሰችው እንጂ። ግን ኤልሳቤጥ ምን ትላለች? የጌታዬ እናት። ገና አልተወለደም ጌታ፣ ተጸነሰ እንጂ። ግን እውነተኛ መንፈስ ቅዱስ ቅድስት ኤልሳቤጥ ስላደረባት የጌታዬ እናት ማርያም ብላ እንኳን አልጠራቻት። ዛሬ አሁን እኛ ስሟን ስንጠራ ያው ማርያም ብለን ስለጠራን እንዲህ የሚያደርጋቸው አሉ። እንዲህ እንዲህ ያሉ ከኛ ቤተ እምነት ውጭ ያሉት እንደዚህ የሚያደርጋቸው አሉ። በተለይ እነዚህ ጀማሪ ጴንጤዎች፣ እግዚአብሔር ከ fresh ጴንጤ ሁላችንን ይጠብቀን። አሜን በሉ። ጌታ በራልኝ የሚሉት፣ መጋረጃውን ቀደደልኝ፣ ከጨለማ ወደ ብርሃን አመጣኝ፣ ጌታን አገኘሁት፣ ጨበጥኩት፣ አቀፍኩት ምናምን የሚሉ አሉ። አንዳንድ እህቶች ወንድሞች፣ በቢሮአችን፣ በጎረቤት፣ አንዳንድ ቤት ውስጥ በሃይማኖት ማትመስል ትኖራለች። የማርያምን ስም ስንጠራ ጆሯቸውን ያሳክካቸዋል። ይኸውላችሁ ከፍጥረት መካከል ሰይጣን የሚጠራው አለ ሊቁ ድንግል ማርያምን ነው። ከፍጥረታት መካከል በጣም የሚጠላው ሰይጣን ድንግል ማርያም። ለምን ያሉ እንደሆነ እሷ በወለደችው መድኃኔ ዓለም ዘመኑን በሙሉ ወገኖቼ ሲቀጠቀጥ ሲጨነቅ ስለሚኖር እናቱን ይጠላታል። የሰይጣን የግብር ልጆችም ድንግል ማርያምን አይወዷትም። ስለፈለጋችሁት መጽሐፍ ቅዱስ ላይ ስላሉት ሴቶች ብትናገሩ ለምን ተናገራችሁ አይሏችሁ። የነ ሩትን ታሪክ፣ የነ አስቴርን ታሪክ፣ የነ መግደላዊት ማርያምን ታሪክ፣ የሌሎቹንም መጽሐፍ ቅዱስ ላይ ያሉትን ቅዱሳት አንስት አንስታችሁ ብትናገሩ፣ ብታስተምሩ፣ ብትዘምሩ ምንም አይላችሁም። የማርያም ስም ሲጠራ ግን ያንቀጠቅጣቸዋል፣ ያደረባቸው መንፈስ። እግዚአብሔር በመገላገያው ይገላግላቸው። ከታሰሩበት እስራት እግዚአብሔር ይፍታቸው። ይህ መጥፎ እስራት ማርያምን የሚያስጠላ ስሟ ሲጠራ እንደዚህ የሚያደርግ መንፈስ በእውነት በኤልሳቤጥ ላይ ያደረው መንፈስ አይደለም። እንዲህ የሚያደርገው ቅዱስ የሆነው መንፈስ አይደለም። የእውነት መንፈስ አይደለም። የጽድቅ መንፈስ አይደለም። ይሄ የአጋንንት መንፈስ ነው። በነገራችን ላይ ሁለት አይነት መንፈስ ነው ያለው። ቅዱስ የሆነው የእግዚአብሔር መንፈስና እርኩስ የሆነው የሰይጣን መንፈስ። ቅዱስ መንፈስ ያደረባቸው እንደነ ቅድስት ኤልሳቤጥ ለድንግል ማርያም ምስጋናን ያቀርባሉ፣ የሚገባውን ክብር ይሰጣል። የሰይጣን የዲያብሎስ መንፈስ ያደረባቸው ደግሞ አይደለም ሊያመሰግኗት ይቅርና ስሟ ሲጠራ ጆሯቸውን ያሳክካቸዋል፣ ቅር ይላቸዋል። ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። እስኪ አብረን እንበለው፣ የጌታዬ እናት በሉ እስኪ፣ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ድንግል ማርያም ወደ ሁላችንም ትምጣለን። ሰሞኑን ሰምታችኋል አይደለም? ማርያምን ሺህ ጊዜ ብትጠራት አትመጣልህም ብለው ይናገረዋል። መቼስ ዓለም አንድ መንደር ናት አይደል? እጃችን ላይ ባለችዋ ትንሽ ስልክ ብዙ ጉድ እንሰማለን፣ በጆሮቻችን ብዙ ጉድ እናያለን፣ በዓይኖቻችን። አትድከሙ፣ አትልፉ፣ ማርያምን ብትጠሯት አትመጣም፣ ስትጠራው የሚመጣልህ ኢየሱስ ብቻ ነው ብሎ ይናገረዋል። አንዳንድ ምንም ማያውቀው ዝም ብሎ ቲክቶክ ላይ 24 ሰዓት ተቀምጦ የሚለው በዚች ቃል ሃይማኖቱን የሚቀይር ሰዋል፣ ማተቡን የሚበጥስ ሰዋል። ወገኖቼ ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ስትል ገረድ ወደ እመቤቷ ትሄዳለች እንጂ እመቤት ወደ ገረዷ እንዴት ትመጣለች ማለቷ ነው። አስቀድሞ የተለመደው ይሄ ነው አይደለም? ገረድ ናት ወደ እመቤቷ የምትሄደው። አሁን ግን እመቤት ወደ ገረዷ እንዴት ትመጣለች ማለቷ ነው። እንኳን ጠርተናት ይቅርና ድንግል ማርያም ወላዲት አምላክ ሳንጠራትም ትመጣለች። ድንግል ማርያም ትመጣለች ማለት በስጋ አይደለም፣ በአካል አይደለም። እንኳን እሷ ልጇ ኢየሱስ ክርስቶስ ይመጣል ስንል በአካል አይደለም የሚመጣው ወገኖቼ፣ በስጋ አይደለም የሚመጣው። ሊረዳን፣ ሊያግዘን፣ ሊታደገን፣ እንባችንን ሊያብስ፣ ለጥያቄያችን መልስ ሊሰጠን ይመጣል። ድንግል ማርያምም ትመጣልናለች ብለን ስንል ወገኖቼ የልባችንን መሻት ልትፈጽም በቃል ኪዳኗ፣ በአማላጅነቷ፣ በተራዳይነቷ ትመጣለች ነው። ስንት ጊዜ መጣች ድንግል ማርያም? እኔ ከምተርክላችሁ ታሪክ በላይ፣ ከምሰጣችሁ ምዕራፍና ቁጥር በላይ እመቤታችን ስንት ጊዜ ጠርተናት መጣችልን። ስሟን ጠርተን ልጅ ያልነበረን ሰዎች ልጅ አግኝተን የለም እንዴ? ስራ ያልነበረን ሰዎች የእመቤታችንን ስም ጠርተን ስንቶቻችን ስራ አገኘን? ጤና ያልነበረን ጤናችን ተመለሰ፣ እንባችን ታበሰ፣ እንቆቅልሻችን ተፈታ፣ ታሪካችን ተቀየረ። ጠርተናት መጥታልናለች። የተደረገላችሁ ከፍ አድርጋችሁ አመስግኗት። ክብር ይግባት ወላዲተ አምላክ። ስለዚህ እመቤታችን ትመጣለች አትመጣም? ባለማወቅ እንዳመጣላቸው የሚናገሩትን እግዚአብሔር ልብና ማስተዋልን ይስጥልን። ባለጊዜዎች ነን ብለው ማይናገሩት ነገር የለም። አሁንማ ሌላም ነገር እንቀይራለን ብለው ደግሞ ተነስተዋል። ሃይ የሚላቸው የለም፣ የሚከለክላቸው የለም፣ የሚቃወማቸው የለም። ባለመብት ናቸው፣ ባለጊዜ ናቸው። እቺ ጊዜ ግን ታልፋለች። ነገ ሌላ ቀን፣ ነገ ሌላ ቀን። መጽሐፍ እግዚአብሔር በክፉ ስራ ላይ ፈጥኖ ስለማይፈርድ የሰው ልጅ ልብ ክፉ ነገር ለማሰብ ለመስራት ጠነከረ ይላል ሶሎሞን። ይኸውላችሁ እግዚአብሔር ምሕረቱ የበዛ መዓቱ የራቀ ነው። እንዳየና እንደተመለከተ አይፈርድም። ትዕግስት የባህሪው ነው። ትከሻው ሰፊ ነው። በማንም ሰው ጥፋት እግዚአብሔር አይደሰትም። ይታገሳል፣ ያልፋል፣ ይችላል። ግን እባካችሁ ይሄ ድምፅ የሚሰማ የእግዚአብሔርን ትዕግስት እንደሌላ አንቁጠረው። የእግዚአብሔርን ትዕግስት እንዳላየ እንዳልሰማ አንቁጠረው። አንድ ቀን ይፈርዳል እግዚአብሔር። ይህችን ቤተ ክርስቲያን ጊዜ የኛ ነው እያልን እንደ ልባችን የምንናገር፣ ቤተ ክርስቲያኒቱ ላይ አፋችንን የምናላቅቅ፣ በድንግል ማርያም ላይ፣ በቅዱሳን ላይ፣ በጻድቃን ላይ፣ በሰማዕታት ላይ፣ በመጻሕፍቷ ላይ፣ በቤተ መቅደሱ ላይ እንደ ልባችን የምንናገር ሰዎች እግዚአብሔር አንድ ቀን ይፈርዳል። ራሱ ዳኛ፣ ራሱ ምስክር፣ ራሱ ጠበቃ ሆኖ አንድ ቀን እግዚአብሔር ይፈርዳል። ክንድህን እጠፍ የሚለው ማንም ሰው የለም። ኦርቶዶክሳውያን፣ ይሄ ድምፅ የሚሰማችሁ ቲክቶክ ላይ በሚነገረው ነገር ሃይማኖታችሁን አትቀይሩ። ብዙ የሚጎርፍ ጎርፍ አለ። የክደት ጎርፍ፣ የክደት ማዕበል፣ የክደት ንፋስ፣ ብዙ ጥርጥር ይነገር። የምትሰሙትን ሁሉ አትመኑ። የምትሰሙትን ምረጡ። ሰው ያገኘውን አይበላም፣ እየመረጠ ነው የሚበላው። አይደለም እንዴ? ያገኘውን የሚበላ ሰው በሽተኛ ነው የሚሆን፣ መጨረሻም ይሞታል። የምትሰሙትን ምረጡ። መምህሮቻችሁን ምረጡ። አባቶቻችሁን ምረጡ። አገልጋዮቻችሁን እወቁ። ቤተ ክርስቲያኒቱ ብዙ አባቶች፣ ብዙ ሊቃውንት፣ ብዙ መምህራን አሏት። የእነሱን ትምህርት ጊዜ ካላችሁ፣ ትዕግስት ካላችሁ አዳምጡ። ምድሪቱ ያበቀለቻቸው ኩርንችቶች፣ እሾሆች፣ የእነሱን ድምፅ አትስሙ። እግዚአብሔር በመጀመሪያው ሃይማኖት ሁላችንን እስከ መጨረሻው ድረስ ያጽናን። ይሁንልኝ። እመቤታችን የተናገረችው ቃል ርዕሳችን ይሄ። ስለዚህ እመቤታችንን ስናመሰግን ከሰማያውያን መላእክት መካከል ቅዱስ ገብርኤልን አብነት አድርገን፣ ከምድራውያን ደግሞ ቅድስት ኤልሳቤጥን ምሳሌ አድርገን እናመሰግናታለን። እነሱ ናቸው ዋኖቹ። መጀመሪያ አርአያ ምሳሌ የምናደርጋቸው ድንግል ማርያምን ለማመስገን ቅዱስ ገብርኤልንና ቅድስት ኤልሳቤጥን። ዝቅ ብሎ ቁጥር 48 ላይ ምን ይላል? በአንድ መልአክ በቅዱስ ገብርኤል በአንዲት እናት በቅድስት ኤልሳቤጥ ተመስግኜ አላበቃም ስትል እመቤታችን ምን አለች? እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ትውልድ ውስጥ ገብቶ ለመቆጠር ድንግል ማርያምን ማመስገን ያስፈልጋል።
ለዚህ ነው ታምረ ማርያሙን ስናነብ ፍጥረት ሁሉ ድንግል ማርያምን ለማመስገን ተፈጠረ አለ። እመቤታችን ደግሞ ምን አለች? ትውልድ ሁሉ ብፅዕት ይሉኛል አለች። ትውልድ ሶስት ነው። ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት። ከዚህ የወጣ ትውልድ የለም። ትውልድ ሁሉ ብፅዕት ይለኛል አለች። ስለዚህ ብፅዕት እያልን ቅድስት እያልን እናመሰግናታለን። የአምላክ እናት፣ የብርሃን እናት፣ የፍቅር እናት፣ የሕይወት እናት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ አፍጣኒተ ረድኤት እያልን ድንግል ማርያምን እኛ ኦርቶዶክሳውያን ከትውልድ ውስጥ ገብተን ለመቆጠር እናመሰግናታለን። አመስግኗት፣ ከፍ አድርጋቸው። ክብር ይግባት ወላዲተ አምላክ።
እንዳታፍሩ። እኛ ያመንነውን ስለምናውቅ አናፍርም። እስኪ ያመንኩትን በሉ። ያመንኩትን አውቀዋለሁና አላፍርበትም። እዛ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ የተመዘገበ የእግዚአብሔር ቃል አይደለም? ሐዋርያው ቅዱስ ጳውሎስ የተናገረው ቃል፣ እኛ በክርስቶስ አናፍርም፣ በእናቱ አናፍርም፣ እሱ ባከበራቸው በቅዱሳኑ፣ በጻድቃኑ፣ በሰማዕታቱ አናፍርም፣ በጾማችን ስርዓት አናፍርም፣ በቤተ መቅደሳችን አናፍርም። ያመነውን ጠንቅቀን እናውቃለን፣ አናፍርም። ድንግል ማርያም ጣዕሟን በአንደበታችን ፍቅሯን በልባችን ትሳል። ሱባኤውን እግዚአብሔር በሰላም አስፈጽሞ ለብርሃነ ዕርገቷ ሁላችንን በሰላም ያድርሰን። እግዚአብሔር አምላካችን በመጀመሪያ ሃይማኖታችን ሁላችንን እስከ መጨረሻው ድረስ ያጽናን። ይሁንልኝ ብላ በጸጋ እንደተቀበለች እኛም ደግሞ የራሳችን ፈቃድ ሳይሆን የእግዚአብሔር ፈቃድ በእኛ ሕይወት እንዲሆን፣ በእኛ ሕይወት እንዲፈጸም፣ እንደ ፈቃዱ እንድንኖር፣ እንደ ፈቃዱ እንድንመላለስ አምላካችን እግዚአብሔር ለሁላችን ይፍቀድልን። የሁላችንን መጨረሻ እግዚአብሔር ያሳምር።